አርእስተ ዜና። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ የመራጮች ምዝገባን አስመልክቶ መግለጫ ሰጠ። የወሎ ምርጫ አስፈጻሚ ቦርድ መፍረሱ ተሰማ። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በጎረቤት ሀገር ሱዳን ከፍተኛ ሰብአዊ ጥሰት እየተበራከተ መሆኑን አይሲስ አስታውቋል። ፒኬኬ ከ40 ዓመት የትጥቅ ትግል በኋላ ትጥቅ መፍታት ጀመረ። ቱርክ በመቶዎች የሚቆጠሩ የኤርዶጋን ተቃዋሚዎችን በቁጥጥር ስር አውላለች ተባለ። የዩክሬን ከፍተኛ የደህንነት ባለስልጣን በጥይት መገደላቸው ተገለጸ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰዒድ መሐመድ ነኝ። አብራችሁን ቆዩ። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ የመራጮች ምዝገባን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ምርጫውን የተሳካ ለማድረግ ከወረዳ እስከ መስጂድ የተለያዩ ተግባራትን አሳታፊና አካታች በሆነ አደረጃጀቶች እንዳዋቀረ ገልጿል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
በሀገራችን ለመጀመሪያ ጊዜ የሚካሄደው የመጅሊስ ምርጫ ብዙ መስዋዕትነት የተከፈለበት በመሆኑ ሕዝበ ሙስሊሙ በአግባቡ ሊጠቀምበት እንደሚገባ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ገለጸ። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የመራጮች ምዝገባን አስመልክቶ ዛሬ መግለጫ ሰጥቷል። ምርጫው የተሳካ ለማድረግ ከወረዳ እስከ መስጂድ የተለያዩ ተግባራትን አሳታፊና አካታች በሆነ አደረጃጀቶች እንዳዋቀረም ገልጿል። በምርጫ አፈጻጸም ሰነድ መመሪያና የምርጫ ምዝገባ ላይ በየደረጃው ለሚገኙ መራጮች በክላስተር የግንዛቤ ማስጨበጫ ስልጠና እንደተሰጠም አስፈጻሚ ቦርዱ አስታውቋል። የምርጫ አስፈጻሚ ቦርዱ ከዞን ጀምሮ ወረዳና መስጂዶች ላዋቀራቸው አደረጃጀቶች የአቅም ግንባታ ስልጠና በመስጠት ወደ ስራ እንደተገባም አስታውቋል። የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ እስካሁኑ የመራጮች ምዝገባ የጎላ ችግር እንዳላጋጠመው አስታውቆም ነገር ግን በሎጂስቲክ አቅርቦት ምክንያት አጋጥሞ ለነበረው ችግር አፋጣኝ ምላሽ በመስጠት መቅረፍ እንደተቻለ የኦሮሚያ ምርጫ ቦርድ ሰብሳቢ የሆኑት ኡስታዝ በድሩ ኑሩ ተናግረዋል።
እንደሚታወቀው ይህ ምርጫ እንደ ሀገርም እንደ ሙስሊሙ ማህበረሰብም የመጀመሪያው ምርጫ ነው። በዚህ አይነት ሙስሊሙ ማህበረሰብ የራሱን መሪ የራሱን ተቋም ሲገነባና ሲመርጥ የመጀመሪያው ስለሆነ በዚህ አይነት መልክ የመሳተፍ ልምዱ ባለመኖሩ መጀመሪያ ምዝገባ ስንጀምር ለመመዝገብ ደግሞ ማቴሪያል መዝገቦችንና ካርዶችን ስናዘጋጅ መጀመሪያ ያደረግነው ምንድን ነው? ወንድሜ ቅድም በመግለጫው ላይ እንደገለጸው ዞን አደራጀን፣ ወረዳ ወደ መስጊድ ወረድን። እያንዳንዱ ወረዳ በስሩ ያሉትን መስጊዶች ብዛታቸውን፣ የህዝቡን ብዛት እንዲልኩልን አደረግን። በዚህም ጊዜ አንዳንድ ሰዎች አዲስ በመሆኑ የመቀዝቀዝና ሙሉ ያሉትን መስጊዶች አሟጦ አለመስጠት፣ በቂ የሆነ information አለመስጠት፣ አንዳንዴም ከክልላችን የቆዳ ስፋትና የህዝቡን ብዛት የተነሳ ተገቢ የሆነው መረጃ ባለማግኘት በወቅቱ ታትሞና ሲሰራጭ የነበረው መዝገብና ካርድ የማነስ ሁኔታ ተፈጥሮ አሁን በአስቸኳይ ያን ለማዳረስ ከፍተኛ ጥረት ተደርጎ almost በአሁኑ ሰዓት በበቂ መልኩ እየተዘጋጀ ያለ ስለሆነ ቀኑን መጀመሪያ የምዝገባ ቀኑን በተባለው ቀን በሎጂስቲክ ምክንያት ባለመዳረሱ የተወሰነ ቀን ተራዝሟል። አሁንም ምርጫውንም ከመጀመሪያው ቀን ስለተቀየረ ቀጣዩ በዚህን ቀን ነው የሚለውን በዚሁ አይነት አስቀድመን በሚዲያ የምንገልጽ ይሆናል ማለት ነው።
በሁሉም ወረዳዎችና ከተሞች በሚገኙ መስጂዶች የመራጭነት ካርድና የመራጮች ምዝገባ ወረቀት በበቂ ሁኔታ መድረሱን ተናግረው በኦሮሚያ ክልል የሚገኙ ሙስሊሞች የምርጫ ምዝገባው ላይ የነቃ ተሳትፎ እያደረጉ እንደሚገኙም ሰብሳቢው ገልጸዋል።
በጣም በንቃት እየተሳተፈ ስለሆነ የገጠመን ችግር መጀመሪያ አለመንቃትና እንደሚፈለገው አለመሳተፍ ነው። አሁን ደግሞ በጣም overflow ነው ያለው፣ በሰፊው እየተሳተፈ ያለበት ሁኔታ ነው ያለው።
የ2017 የመጅሊስ ምርጫ የመራጮች ምዝገባ በዑለሞች፣ በምሁራን፣ በማህበራዊ ጉዳይ፣ በሴቶችና በወጣቶች በአምስት ምድቦች እንደሚካሄድ ተነግሯል። ህዝበ ሙስሊሙ በያለበት የነቃ ተሳትፎ በማድረግ የሚፈልገውን ይመራኛል የሚለውን በመምረጥ ኃላፊነቱን ሊወጣ እንደሚገባም መልእክት ተላልፏል።
የወሎ ምርጫ አስፈጻሚ ቦርድ መፍረሱ ተሰማ። በፌዴራል መጅሊስ ስር የተዋቀረው የወሎ የምርጫ አስፈጻሚ ቦርድ በፌዴራል መጅሊስ የምርጫ አስፈጻሚ ቦርድ አሰራር ሳቢያ መበተኑ ተገልጿል። ኮሚቴውን ይመሩት የነበሩት ሰባት አመራሮችም ኃላፊነታቸውን በፈቃዳቸው መልቀቃቸውን አስታውቀዋል። መሐመድ ሚፍታ ዝርዝሩን አዘጋጅቶታል።
ሐምሌ 13 2017 ይካሄዳል ተብሎ ለታቀደው ሀገራዊ ምርጫ ከፌዴራል መጅሊስ ምርጫ አስፈጻሚ ቦርድ ጀምሮ በየደረጃው ለተዋቀረው የምርጫ አስፈጻሚ፣ በተለይም የምስራቅ አማራን የምርጫ ሂደት በበላይነት እንዲመራ የተዋቀረው የምስራቅ አማራ ምርጫ አስፈጻሚ ቦርድ በመጀመሪያም ወሎ አካባቢ የቀረበውን ቅሬታ ተከትሎ እንደተደራጀ የገለጹት የምስራቅ አማራ ምርጫ አስፈጻሚ ቦርድ አባል ኡስታዝ ሰይድ መሐመድ ኢብራሂም፣ ቦርዱ የተቋቋመበትም ዋና ዓላማ በወሎ የሚገኙ የሃይማኖት አባቶች ባነሱ ጥያቄ መሰረት መሆኑን አስታውቀዋል።
ሰባት የሚሆኑ አባላቶች አሉት። ከዛ ውስጥ አንዱ ነኝ ማለት ነው። እና ይሄ ክላስተር የተቋቋመው ሰኔ 7 ላይ ነው። እዛ ጋ በደንብ ከዑለማዎች ጋር ረጅም ሰዓት ወደ 4 ሰዓት ላይ የተጀመረ እስከ 11 ሰዓት የሚፈጅ ስብሰባ ተካሄደ እና በትክክል ተገፍቻለሁ የሚለው ኃይል ምርጫ ቦርዱ ገፍቶኛል፣ አግልሎኛል፣ ignore አድርጎኛል፣ እኔ እንዲሳተፍ አልፈለገም፣ ከዚህ በፊት በ3 ዓመቱ የሽግግር ጊዜና በጣም ተሰቃይተናል የሚሉት ሀሳቦች በደንብ ተረጋግጠው በማስረጃ በደንብ ፍንትው ብለው ሲወጡ የምርጫ ቦርድ ፕሬዚዳንቱ ዶክተር አብዱልአዚዝ እኔ የዑለማዎቹን እንባ ማበስ የምችለው እዚሁ ባላችሁበት ከእናንተ ሶስት ከመጀመሪያ ምርጫ ቦርድን ወይም ደግሞ መጀመሪያ ቦታውን ከተቆናጠጠ ከሚባለው ሶስት አድርጌ አንድ ገለልተኛ አድርጌ ስምንቱን ዞን የሚመራ አንድ ክላስተር አቋቁማለሁ የሚል ቃል ገቡ። ግንቦት 26 የምስራቅ አማራ በሚል ስያሜ ተሰጥቶት ሚዲያም ላይ ምናምን እንትን ብሏል። ይህ ዓላማው ምንድን ነው? ተገፍቻለሁ የሚል ኃይል አለ፣ ኢፍትሐዊነት የሚል አለ፣ ወይም ደግሞ አለመካተት አለ ብሎ ስለሚባል የማካተትን ስራ መስራት እንድንችል በጋራ ይሄን ኃላፊነት ሰጥቻለሁ ብለው ሹመት ተሰጠን ማለት ነው።
ከምርጫ አፈጻጸም በተጨማሪም ከምርጫ ጋር የሚያያዙ ቅሬታዎችንም ጭምር ይፈታል የተባለው ኮሚቴ በፌዴራል መጅሊስ ምርጫ አስፈጻሚ ቦርድ አሰራር ሳቢያ መበተኑን ገልጸዋል።
ሰኔ 24 ላይ እንዴት አድርገን እንፍታ በሚል እኛም ጠንከር ያለ እንትን እየተወያየን ባለንበት ሰዓት ላይ ሰኔ 25 ጥቁር የምርጫ ቁሳቁስ እኛ ጋር መጥቶ ነበርና በዚህ ከተመረጠ ከተሾምንበት ሰዓት ጀምሮ ባለው በመካከለኛው ክፍተት የምርጫ ቁሳቁስ ደሴ መጥቶልን ነበርና የስምንቱ ዞኖች እሱን አከፋፍሎ የሚል ከአማራ ክልል የምርጫ ቦርድ ደብዳቤ ደረሰን ማለት ነው። በዚህ ሰዓት ነው እንግዲህ አሰራጩ በሚባልበት ሰዓት ሰባቱ ኮሚቴዎች እንዴት አድርገን ነው የምናሰራጨው? እኛ የመጣነው ችግር ለመፍታት ነው። ችግሩ ደግሞ በግልጽ ቋንቋ አለመካተት የሚል ነው። አካተን እኮ በሚል ነው የገባ ነው እና እንዴት አድርገን እንሰጣለን የመጣንለትን ዓላማ ሳናሳካ የሚል አለመግባባት ተፈጠረ ማለት ነው። የሰብሳቢያችን እንደዚህ በ vote ማስወሰን አልፈለገም። በጣም critical issue ስለሆነ ችግሩ ከመፈታቱ በፊት የምርጫ ቁሳቁስ መከፋፈሉ ኢፍትሐዊ ነው፣ ዓላማችንን አያሳካም ብለን ለሰብሳቢያችን ጽፈን ሰጠን። ኮምቦልቻ ጠዋት ሄድንና የመጀመሪያ መስራት ያሰብነው ምንድን ነው? አምስት የምርጫ ቦርዶች አሉ። ከአምስቱ የምርጫ ቦርዶቹ የተወሰኑትን አንስተን ሌላ ከውጭ ተገፋው ከሚለው ሁለት ወይም ሶስት መጨመር ነው አስበን ይሄን ነው ማለት ነው። ወደ 29 ወረዳ አለ፣ የዛ ተወካዮች ናቸው። እና ልክ ይሄንን እንትን እያደረግን ከአማራ ክልል ምርጫ ቦርድ አንድ ደብዳቤ ደረሰን። እዛው ስብሰባ ላይ እያለ ምንድነው ያ ደብዳቤ የሚለው? ኮምቦልቻ የሰራነውን ስራ በአስቸኳይ እንድትመልሱና እንደገና ስራ የእናንተ ስራ መሾምም መሻርም ምንም ምንም ወደ ላይም ወደ ታችም ሳይሆን ቀጥታ ወረቀት ማደል ብቻ ነው የሚል ደብዳቤ ደረሰ ስብሰባው ላይ እያለ። እኛ ቁጭ ባለበት ሰዓት እዛ ላይ ሰባቶቻችን አይ ማድረግ ያለብን ይህን የምርጫ ኃላፊነት ይሄና ስምንቱ ዞን ኃላፊነት እኛ እየፈጸምን ስላላደለ ማካተት የሚል ነው። ማካተት የሚለውን እስካላሳካን ድረስ እኛ ሌላ እንትን የለንም፣ ተልእኮ የለንም። ያው እኛ እንግዲህ ስራ ቆመናል ብለን ነው ያለው። በሌላ አባባል ያው ተበትኗል ማለት ነው።
ሐምሌ 13 የሚደረገው ሀገራዊ የመጅሊስ ምርጫ ጊዜው ካልተራዘመ በስተቀር የምርጫ ምዝገባን ለማድረግ አስቸጋሪ ነው ያሉት ኡስታዝ ሰይድ መሐመድ ኢብራሂም፣ የተለያዩ ችግሮች ያሉበት የመጅሊስ ምርጫ ሁሉን አካታችና ህዝበ ሙስሊሙን ባሳተፈ መንገድ ይደረጋል ብለን አናምንም ብለዋል።
እኛ ሜዳው ላይ ወርደን ካየነው ነገር ማለት ስለዚህ እነዚህ ቃላቶች አሁን የሚመስለኝ እኔ ምስላቸው የፖለቲካ ቋንቋ ለምሳሌ ዲሞክራሲ፣ የነጻነት፣ እኩልነት ምንም ነገር define የማይደረግ እንደነሱ አይነት ሆነውብኛል። ምንም አንድ ቦታ ላይ የለም። አሁን እኛ በተግባር ለሙከራ ነው እንግዲህ ኮምቦልቻ የተካሄደው። ምርጫ ብሎ ማለት ቢያንስ መጠነኛ የሆነ ተወዳዳሪ ያለበት በአንድ አካል ሩጫ አይሆንም። የሆነ መሬት ላይ ያለ ተጨባጭ ነገር አለ። መሬት ላይ ያለው ሁለት sect ኦች አሉ በትክክል የሚታወቁ ማለት ነው፣ ሱፊና ሰለፊ። ምንም ሁለቱ በተናጠል ሲሄዱ sect ነው የሚሆኑት። አንዱ sect ነው የሚሆኑት። ሁለቱ በጋራ ሲሄዱ ኡማ ይሆናሉ። እኔ እስከምረዳው ድረስ እንደዚህ ነው እና የምርጫ ሁኔታ ብዙ ደስተኛ አይደለሁም እኔ በራሴ በግሌ። እንግዲህ ያው ወደፊት የሚታይ ይሆናል።
እስላማዊ ባንክ በዓለማችን ካሉ የባንክ አገልግሎቶች መካከል አንዱ ሲሆን አገልግሎቱ ተመሳሳይ ቢሆንም ስያሜው ግን ከሀገር ሀገር ይለያያል። ስለ እስላማዊ ባንክ የአሰራር ሂደቶች ማብራሪያዎችን በነጃሺ ቲቪ ስቱዲዮ ተገኝተው የአዋሽ ባንክ ከወለድ ነፃ የባንክ አገልግሎት ኃላፊ አቶ ሁሴን አማን ሰጥተዋል። ዝርዝሩን ኢማን መሐመድ አዘጋጅተዋለች።
Islamic finance በዓለም ላይ ካሉ የፋይናንስ ሀብት ውስጥ 1%ኡን ብቻ የሚወክል ቢሆንም በየዓመቱ ከ10 እስከ 12% ዓመታዊ እድገት በማሳየት ከተለመደው የባንክ አሰራር የተሻለ እድገት እያስመዘገበ ይገኛል። በባህረ ሰላጤ ሀገራት፣ ከሰሃራ በታች ባሉ ሀገራት Islamic ባንክ ከምዕራባውያን ባንኮች ጋር በቀጥታ እየተወዳደረ የሚገኝ የደንበኞች ስብስብ እያገኘ ነው። Islamic finance ውስጥ ጎልቶ የሚታየው ሕግ የወለድ ወይም ደግሞ አራጣ ክልከላ ነው። Islamic ባንክ በዓለማችን ካሉ የባንክ አገልግሎቶች መካከል አንዱ ሲሆን አገልግሎቱ ተመሳሳይ ቢሆንም ስያሜው ግን ከሀገር ሀገር ይለያያል። ይህ የባንክ አገልግሎት በእንግሊዝ Islamic Bank፣ Ethical Bank የሚሉ ስያሜዎች ሲኖሩት በአሜሪካ ላሪባ ባንክ ሲባል በኢትዮጵያ ደግሞ ወለድ አልባ ባንክ ተብሎ እንዲጠራ የኢትዮጵያ ብሔራዊ ባንክ ደንግጓል። ወለድ አልባ ባንክ ሸሪአን መሰረት አድርጎ ለደንበኞች አገልግሎት በመስጠት ትርፍ ለማግኘት የሚሰራ የባንክ ስርዓት መሆኑ ይነገራል። በሸሪያ ሕግ መሰረት በወለድ አልባ ባንክ የሚከለከሉ የስራ ዘርፎች አሉ። በአልኮል ንግድ፣ አሳማ እርባታ፣ የቁማር ንግድና ከነዚህ ጋር በተያያዙ የሆቴል አገልግሎት ዘርፎችና ሌሎች ህብረተሰቡን ይጎዳሉ የተባሉ ሁሉ ክልክል መሆናቸውን በማሳየት አስቀምጧል። ይሁንና ህብረተሰቡን እስከ ጠቀሙ ድረስ ግን በሌሎች የንግድ ስራዎች በወለድ አልባ ባንክ አገልግሎት ተጠቃሚ እንደሚሆኑ አቶ ሁሴን ተናግረዋል።
ያው Islamic finance እንደየሀገሩ በተለያየ ስም ይጠራል። መሪሆቹ፣ ፍልስፍናው፣ business theory ው መነሻው ከሸሪያ ነው። ስለዚህ የሸሪዓ ምንጮች አሉ። በዛ ላይ base አድርጎ የሚሰራ ፋይናንስ ስርዓቱን የሚሄድበት Islamic finance ተብሎ ይጠራል። እኛ ሀገር ላይ ከወለድ ነጻ የፋይናንስ አገልግሎት ተብሎ ይጠራል። አንዳንድ ሌሎች ሀገሮች ላይ ደግሞ Islamic finance እየተባለ ይጠራል። እንደገና ደግሞ alternative የፋይናንስ አይነት፣ አማራጭ ፋይናንስ አይነት እየተባለ ይጠራል። ሌላ አንዳንድ ሀገር ላይ ደግሞ ethical banking እየተባለ ይጠራል። ከ ethics ጋር፣ ከ justice ጋር፣ ከ fairness ጋር አያይዞ የመጠራት አይነት ነገር አለው። ስለዚህ ይሄ ስሙ ስያሜው basically በእንደዚህ አይነት ሁኔታዎች የተነሳ የተሰየመ ነው።
ወለድ አልባ ባንኮች ለደንበኞቻቸው አገልግሎት ለመስጠት ገንዘብ በቁጠባ፣ በጊዜ በተወሰነ የደንበኞች ቁጠባ ወለድና በሌሎች ደንበኞችና ባንኩ በሚያደርጋቸው ስምምነቶች መሰረት ገቢ ያገኛሉ። ከነዚህ መካከል የወለድ አልባ ባንኮች ገቢ ማግኛ መንገድ አንደኛው ሙዳረባ የሚሰኝ ሲሆን ደንበኞች ገንዘባቸውን ወደ ባንኩ እንዲያመጡ ካደረጉ በኋላ ባንኩ ያዋጣል ባለው የስራ ዘርፍ ያለውን ትርፍና ደንበኛ ወይም ተቋሙና ባንኩ ቀድሞ በተስማሙበት መሰረት የሚገኝ ጥቅም ሲሆን ትርፍና ኪሳራ ባንኩና ደንበኛው የሚጋሩበት አሰራር እንደሆነ ተገልጸዋል።
Deposit አይነት ሙዳረባ ነው። ሙዳረባ የምንለው ምንድን ነው? ለምሳሌ አንድ ደንበኛ ገንዘቡን ያመጣና ባንክ ያስቀምጣል። ባንክ ደግሞ ያንን ገንዘብ ይቀበልና ፋይናንስ ያደርጋል። ከዛ ይህ ፋይናንስ አድርጎ ባንክ profit ያገኛል አይደለ? ያንን profit ተመልሶ ከባለ ገንዘቡ ጋር ይከፋፈላል። ክፍፍል ሂደቱ የሚፈጸመው መጀመሪያ በሚገቡት ኮንትራት ነው። ያ ለምሳሌ 100,000 እኔ በሙዳረባ ማስቀመጥ እፈልጋለሁ ብሎ ቢመጣ እሺ 100,000 በሙዳረባ እንቀበላለን። ከዚህ ውስጥ እንግዲህ በ100,000 invest አድርገን የምናመጣው profit 70%ቱን ለአንተ እንሰጣለን ለደንበኛው፣ 30%ቱን ለባንኩ እኔ ደግሞ ወስዳለሁ ብሎ deal አድርጎ ኮንትራት ያስራሉ። ያ ሰው 100,000ውን አምጥቶ ያስቀምጣል። ሁለት አይነት ሙዳረባ አለ። Saving ከሆነ በፈለገበት እያወጣ በቀራው ባንኩ እየሰራ ትርፉን እያጋራ ይሄዳል። Term ከሆነ ግን ለ3 ወር፣ ለ6 ወር፣ ለ9 ወር፣ ለአመት እያለ የሚገባ ደግሞ አለ። ለዛች ጊዜ ውስጥ ባንኩ invest ስላደረገ 100,000 ተጠቅሞ ፋይናንስ አድርጎ 50,000 ቢያገኝ 70%ቱ ለደንበኛ ሰጣለሁ ካለ የ50 70% ደንበኛ ጋር ይሄዳል። 30%ቱ ደግሞ ለባንኩ ይቀራል ማለት ነው። ይሄኛው ሙዳረባ እንላለን። ስለዚህ ይሄ እኛ ሀገር ላይ በጣም አሁን እንግዲህ እኔ እንደ አዋሽ ባንክ ብዙ የሙዳረባ አይነት launch አድርገን እየሰራን ያለ ነው። ይሄ ደንበኞች ገንዘቦቻቸውን አምጥቶ ባንኩ ደግሞ ገንዘብ ተቀብሎ invest እያደረገ ትርፉን እያጋራን የምንሄድበት ማለት ነው። በጣም ብዙ አይነት የሙዳረባ አይነቶች አሉ።
ወለድ አልባ ባንክ አገልግሎት ከሌሎች የንግድ ባንክ ተቋማት ልዩነታቸው የንግድ ባንኮች ብሔራዊ ባንክ በሚያወጣው አሰራር መሰረት የሚሰራ ሲሆን ወለድ አልባ ባንክ ግን መነሻው የሸሪያን ሕግ መሰረት አድርጎ የሚንቀሳቀስ መሆኑ ተገልጿል። የወለድ አልባ ባንክ አገልግሎት ሙስሊሞች ብቻ የሚጠቀሙት እንዳልሆነም በስፋት ይስተዋላል። ስለ Islamic finance ና ስለ ወለድ አልባ ባንክ አሰራርና ሂደት በነጃሺ ቢዝነስ ሰዓታችን በሰፊው የምናደርስ ይሆናል።
ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎች መድረኮች፣ በኢንተርኔት ከሚሰራጩ መረጃዎች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት ይደረጋል ይላል። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህን ተከትለውም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር TIN number የማውጣት፣ ገቢያቸውን የማስተዋወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል። በጎረቤት ሀገር ሱዳን ከፍተኛ ሰብአዊ መብት ጥሰት እየተበራከተ መሆኑን አይሲሲ አስታውቋል። የአይሲሲ ምክትል አቃቤ ሕግ ናዝሃት ሻሚም ካን የጸጥታው ምክር ቤትና ሰፊው ዓለም አቀፉ ማህበረሰብ በሱዳን ያለውን ከፍተኛ ሰብአዊ መብት ጥሰት ለመቅረፍና ለማስቆም እንዲተባበር ጥሪያቸውን አቅርበዋል። ዝርዝር መረጃውን ዙበይዳ ሐሰን አሰናድተዋለች።
አይሲሲ በዳርፉር የጦር ወንጀልና በሰው ልጆች ላይ የሚፈጸም ጥሰት እየተባባሰ መሆኑን አስጠንቅቋል። የዓለም አቀፍ ወንጀለኛ ፍርድ ቤት በዳርፉር የጦር ወንጀልና በሰው ልጆች ላይ ኢሰብአዊ ተግባሮች የተፈጸሙ መሆኑን የሚያሳይ በቂ ማስረጃ አለ ሲሉ ምክትል አቃቢ ሕግ ናዝሃት ሻሚም ካን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግረዋል። በክልሉ ያለው የሰብአዊ ሁኔታ ከቁጥጥር ውጭ በሆነ ደረጃ ላይ ደርሷል ሲሉ አስጠንቅቀዋል። ካን በከፍተኛ ረሃብ፣ በሆስፒታሎችና በእርዳታ ካምፖች ላይ ያነጣጠረ ጥቃትና ጾታዊ ጥቃት እየተባባሰ ያለ ቀውስ መሆኑንም ገልጸዋል።
ሰዎች ምግብና ውሃ እየተከለከሉ ነው። በመሳሪያ የተደገፈ አስገድዶ መድፈርና ጾታዊ ጥቃት ወንጀልም እየተፈጸመ ነው ሲሉም ተናግረዋል። ጠለፋ የተለመደ ነገር ሆኗል። ከዚህ በኋላም ነገሮች ሊባባሱ ይችላሉ የሚል ግምት እንዳላቸውም ተናግረዋል። ናዝሀት ሻሚም ካን በሱዳን ዳርፉር ክልል ብጥብጥ እየተባባሰ በመጣበት ወቅት በሀገሪቱ ውስጥ ካሉ ሁለት ዋና ዋና ተቀናቃኝ ወታደራዊ ቡድኖች አንዱ የሆነው የፈጣን ድጋፍ ኃይሎች እና አጋር ቡድኖቹ እንደ ዛምዛምና አቡሹክ ባሉ የመፈናቀያ ካምፖችና በክልሉ ዋና ከተማ አልፋሽር ላይ በተሰነዘረ ጥቃት በሰላማዊ ሰዎች ላይ ኢላማ አድርገዋልም ብሏል። ካን የአይሲሲ ግኝትን ባለፉት 6 ወራት ውስጥ ከተለያዩ ምንጮች በተሰበሰቡ ሰፊ ማስረጃዎች ላይ የተመሰረተ ሲሆን፣ በቻድ የስደተኞች ካምፕ የመስክ ተልእኮዎችንና ከሲቪል ማህበረሰብ ድርጅቶችና ከተመድ አጣሪ ኤጀንሲዎች ጋር በመተባበር እንደተገኘም ተናግረዋል። እየተደረገ ያለው ሰብአዊ ጥሰት የሚያሳይ ከ7,000 በላይ ማስረጃዎችን ሰብስበናል፣ ዘጋቢ ፊልም፣ ምስክርና ዲጂታል ድምዳሜዎችንም አሰባስበናል በማለትም ተናግረዋል። ከሱዳን መንግስት ከፍርድ ቤት ጋር ያለውን ትብብር እያደረገ መምጣቱን የሚጠቁሙ ምልክቶችን ታይተዋል። በቅርቡም በፖርት ሱዳን ያደረጉትን ጉብኝትን ጨምሮ መርማሪዎች አዳዲስ ምስክሮችን ለይተው ማወቅ እንደሚችሉና ለሁለተኛ ጊዜ በቅርብ ጊዜ ጉብኝት ለማድረግም መታቀዱን ተናግረዋል። ነገር ግን የሱዳን ባለስልጣናት በ2000ዎቹ መጀመሪያ ላይ በዳርፉር ግጭት ወቅት ተፈጽሟል በተባለው የጦር ወንጀልና በሰው ልጆች ላይ በተፈጸመ ወንጀሎች ምክንያት የቀድሞ ፕሬዚዳንት ኦማር በሽር እንዲሁም አህመድ ሀሩንንና አብዱልራሂም መሐመድ ሁሴንን ጨምሮ ከፍተኛ ባለስልጣናት በቁጥጥር ስር ለመዋል የወጣውን የእስር ማዘዣ አፈጻጸም ላይ ድፍረት የተሞላበት እርምጃ እንዲወሰድም አሳስበዋል። በዳርፉር ግጭት ወቅት የጦር ወንጀሎችንና በሰው ልጆች ላይ የተፈጸሙ ወንጀሎችን በማቀነባበር የተከሰሱ የቀድሞ የጃንጅዊን ሚሊሻ መሪ አሊ መሐመድ አሊ አብዱራህማን በመባል የሚታወቁት እንዲሁም አሊ ኩሻይ በመባል የሚታወቁት ክስ የተመሰረተባቸው በሌላ ጉዳይ ላይ ከተመሰረተው ክስ ጋር እንደሚመሳሰልም ገልጸዋል። በዚህ ጉዳይ ላይም ብይን በዚህ ዓመት መሰጠት እንዳለበትም ካን ለተሰብሳቢው አሳስበዋል። ካን የጸጥታው ምክር ቤትና በሰፊ ዓለም አቀፍ ማህበረሰብ በሱዳን ያለውን ከፍተኛ ሰብአዊ ጥሰት ለመቅረፍና ማለቂያ የሌለውን የሚመስል የብጥብጥ አዙሪት በማለት የገለጹትን የሱዳን የጸጥታ ሁኔታ ለማስቆም እንዲተባበሩ ጥሪያቸውንም አቅርበዋል። ምንም እንኳን ውስን ሀብትና በመሬት ላይ ያሉ እንቅፋቶችን ጨምሮ ተግዳሮቶች እየጨመሩ ቢሄዱም ካን አይሲሲ በዳርፉር ተጠያቂነትን ለማስቀጠል ቁርጠኛ መሆኑንም ተናግረዋል።
ፒኬኬ ከ40 ዓመት የትጥቅ ትግል በኋላ ትጥቅ መፍታት ጀመረ። በቱርክ ለ40 ዓመታት ያክል በትጥቅ ትግል ላይ የቆየው ፒኬኬ ትጥቅ መፍታቱ ከቱርክ ጋር በሚዋሰነው በሰሜናዊ ኢራቅ የኩርድ ግዛት ለረጅም ዘመናት የዘለቀውን ጦርነት እንዲቋጭ አድርጓል ተብሏል። በዛሬው ዕለት በተደረገው የትጥቅ መፍታት ስነ ስርዓት በሰሜናዊ ኢራቅ የሚገኙት የኩርድ ታጣቂዎች ትጥቅ መፍታታቸውን ተከትለው በድንበር አካባቢ የሚገኙ ነዋሪዎች ደስታቸውን መግለጽ ጀምረዋል። የኩርድ ሰራተኞች ፓርቲ ፒኬኬ ታጣቂዎች ትጥቅ መፍታት ለ40 ዓመታት የዘለቀውና ከ40 ሺህ በላይ ሰዎች የሞቱበት ጦርነት ያበቃበት አዲስ ምዕራፍ ነው ተብሏል። የኩርድ ሰራተኞች ፓርቲ ፒኬኬ ታጣቂዎች ትጥቅ መፍታታቸው ለ40 ዓመታት የዘለቀውና ከ40 ሺህ በላይ ሰዎች የሞቱበት ጦርነት ያበቃበት አዲስ ምዕራፍ ነው ብለዋል። በዛሬው ዕለት ጁምአ በሰሜናዊ የኩርድ ግዛት የኩርድ ተዋጊዎች የጦር መሳሪያቸውን እየሰበሩ ለሰላም ያላቸውን ቁርጠኝነት ማሳየታቸውን ገልጸዋል ያለው አልጀዚራ። ቱርክ በመቶዎች የሚቆጠሩ የኤርዶጋን ተቃዋሚዎችን በቁጥጥር ስር አውላለች ተባለ። የቱርኩ ፕሬዚደንት ሬሴፕ ጣይብ ኤርዶጋን ዋነኛ የፖለቲካ ተቃዋሚዎች ከዚህ በፊት ታይቶ በማይታወቅ ሁኔታ በ9 ወራት ውስጥ ከ500 በላይ ሰዎች ለእስር መዳረጋቸውን ሮይተርስ ባደረሰው ሰፊ ምርመራ ደርሼበታለሁ ሲል ያስታወቀ ሲሆን፣ በቅርብ ቀናት ውስጥ ደግሞ እስሩ በከፍተኛ ፍጥነት መጨመሩን ገልጿል። የቱርኩ ፕሬዝደንት በበኩላቸው እስሩ የሚፈጸመው በምርመራ ነው በማለት የተበላሸውን የጥቅም ትስስር ያለውን መረብ የሚፈታ የጥፋት እጅ ወደ ሌሎቹ የቱርክ ክፍሎችና ውጭ ሀገር የሚዘረጋ የምርመራ octopus አይነት ነው ብለዋል። በኢስታንቡል የጀመረው ነገር በመላ ሀገሪቱ የተስፋፋው ይህ ምርመራ ኢላማ ያደረገው በዋና ተቃዋሚው ሪፐብሊካን ፒፕልስ ፓርቲ ወይም CHP በሚተዳደሩ ማዘጋጃ ቤቶች ላይ ብቻ ነው። ይህ ተቃዋሚው ፒፕልስ ፓርቲ ወይም CHP የዘመናዊቷ ቱርክ ሴኩላሪዝም መስራች ሙስጠፋ ከማል አታቱርክ የሚመራ እንደነበር ይታወሳል። ፓርቲው ግን የሙስና ውንጀላውን ክስ በመካድ የቱርካውያን ዴሞክራሲያዊ አማራጭን ለማስወገድ እርቃናቸውን ለማስቀረት ያደረጉት ሙከራ ነው ሲል የአንካራ መንግስትን ተችቷል። ቱርክ በመካከለኛው ምስራቅና በአውሮፓ ያላት ተጽዕኖ እያደገ ባለበት በዚህ ወቅት እርምጃው የኤርዶጋንን የ2 አስርት ዓመታት የስልጣን ቆይታ አጠናክሮታል። ለዚህም ነው ዲፕሎማቶችና ተንታኞች እንደሚናገሩት በጸደይ ወቅት የጎዳና ላይ ህዝባዊ ተቃውሞዎች በቱርክ በተቀሰቀሱበት ወቅት እንኳ ከምዕራባውያን አጋሮች የዴሞክራሲ ስጋት ነው በማለት ብዙም ትችት ያልቀረበበት ሲሉ ይደመጣሉ። እንደ ህጋዊ ሰነዶችና የመንግስት መግለጫ ሪፖርቶች መሰረት የኢስታንቡል ከተማ ከንቲባ የኤርዶጋን ዋና ተቀናቃኝ ኤክሬም ኢማሞግሉን ጨምሮ 14 የተመረጡ የተቃዋሚ ፓርቲ አባል ከንቲባዎችና ከ200 በላይ የፓርቲ አባላት ወይም የአካባቢ ባለስልጣናት ለእስር ተዳርገው ፍርድ በመጠበቅ ላይ ይገኛሉ ተብሏል። ለ100 ቀናት የታሰረው ፍልስጤማዊ የ20 ሚሊዮን ዶላር ካሳ እንዲከፈለው ክስ ተመሰረተ። የኮሎምቢያ ዩኒቨርሲቲ ምሩቅ ማህሙድ ኸሊል በዩኒቨርሲቲው በነበረ የፍልስጤም ድጋፍ ላይ በመሳተፉ ብቻ ለ100 ቀናት መታሰሩን ተከትሎ የአሜሪካ መንግስት ላደረሰበት ጉዳት ካሳ እንዲከፍለው ክስ መስርቷል። የአሜሪካ ቋሚ መኖሪያ ፍቃድ ያለው ማህሙድ በኢሚግሬሽን ባለስልጣናት ለእስር የተዳረገው ባሳለፈው የካቲት ወር ላይ ነው። የማህሙድ ጠበቃ እንደተናገረው በሐሰተኛ ሁኔታ በቁጥጥር ስር ውሎ ለእስር እንዲዳረግ ያደረገው የአሜሪካ መንግስት ባለስልጣናትና ሌሎች የመብት ጥሰት ፈጽመውበታል ሲል ተናግሯል። ማህሙድ በበኩሉ የትራምፕ አስተዳደር ባደረሰብኝ የሰብአዊ መብት ጥሰት ኃላፊነት እንዲወስድ በማለት ክስ አቅርቧል። በእኔና በሌሎች ላይ ለፈጸሙት ጥፋት 20 ሚሊዮን ዶላር እንዲከፍሉ ወይም የትራምፕ አስተዳደር በይፋ ይቅርታ እንዲጠይቅ ሲል ተናግሯል። የአሜሪካ ቋሚ የመኖሪያ ፈቃድ ያለው ማህሙድ ለእስር የተዳረገው በኒውዮርክ በሚገኘው መኖሪያ ቤቱ እንደነበር ይታወሳል። የዩክሬን ከፍተኛ የደህንነት ባለስልጣን በጥይት መገደላቸው ተገለጸ። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በጥይት መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው በጥይት ከተተኮሰባቸው በኋላ ሕይወታቸው ማለፉ ተገልጿል። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ተጋርቷል። የደህንነት ተቋሙ የተገደለበትን ኃላፊ በስም ባይገልጽም የዩክሬን መገናኛ ብዙሃን ኮሎኔል ኢቫን ቮሮኖች እንደሆነ ዘግቧል። የኪየቭ ፖሊስ በስፍራው በጥይት የተገደለ አስክሬን በፖሊስ አባላት መገኘቱን ባወጣው መግለጫ አስታውቋል። ፖሊስ ጥቃት አድራሹን ለመለየትና በቁጥጥር ስር ለመዋል እርምጃዎች እየወሰደ መሆኑን በመግለጫው አክሏል። የዩክሬን ፖሊስ እንደገለጸው የወንጀሉን ሁኔታ ለማጣራትና አጥፊዎችን ለፍትህ ለማቅረብ እየሰራ መሆኑን ገልጿል። ፓኪስታን የጉምሩክ አሰራርን ለማዘመን የሚያስችል አዲስ የ AI ስርዓት ተገበረች። አገሪቱ ስርዓቱን በመጠቀሟ 640 ሚሊዮን ዶላር ከምዝበራ መታደግ ችላለች። የግብር ማጭበርበርን ለማስቆምና የጉምሩክ አሰራርን ለማዘመን የሚያስችለው ስርዓት RMS ተብሎ የሚጠራ ሲሆን ወደብ ላይ ያሉ ዕቃዎች አይነትና ዋጋን ማጣራት ያስችላል። ገልፍ ኒውስ ባወጣው ዘገባ እንደገለጸው ስርዓቱ በመተግበሩ በውጭና ገቢ ዕቃዎች ላይ የሚደረግ ስርቆት ማጭበርበርን ያስቀራል ተብሎ ታምኖበታል። በስርዓቱ ላይ በተደረገው ሙከራ 92% ትክክለኛ መሆኑ ተረጋግጧል። ይህም ከዚህ ቀደም የነበረውን የአሰራር ሂደት የሚፈጀውን ጊዜ በ2 እጥፍ ያሳጠረ ነው። በሌላ በኩል ሀገሪቷ በፋብሪካዎች ውስጥ የሚኖር የግብር ስወራን ለመከላከል የሚያስችል የ AI ስርዓት በመሞከር ላይ ስትሆን 98% ውጤታማነት ማስመዝገብ ተችሏል። ስርዓቱ ፋብሪካዎች ምርቶቻቸውን በመደበቅ ሐሰተኛ ሪፖርት እንዳያቀርቡ ይከላከላል። በሀገረ እንግሊዝ የሚገኝ አንድ ዩኒቨርሲቲ ያወጣው ጥናት እንደሚያሳየው ጭንቀት ያለባቸው ታዳጊዎች በማህበራዊ ሚዲያዎች የበለጠ የተጠቁ ናቸው ሲል አስነብቧል።
የታዳጊዎች የአእምሮ ጤንነት ባለፉት 10 ዓመታት ውስጥ ከፍተኛ ጫና ውስጥ እንደገባ የተገለጸ ሲሆን፣ ይህ በታዳጊ ዕድሜ ላይ ባሉ ወጣቶች መካከል የማህበራዊ ሚዲያ አጠቃቀም እየጨመረ ከመምጣቱ ጋር እንደሚገናኝ ጥናቱ አመላክቷል። በጥናቱም በእንግሊዝ ውስጥ ማህበራዊ ሚዲያ የአእምሮ ጤና ሁኔታዎች ከ7 እስከ 19 ዓመት ዕድሜ ክልል ውስጥ ካሉ ስድስት ህጻናት መካከል አንዱ ላይ ተጽዕኖ ሊያሳድር ይችላል ተብሏል። እነዚህ ታዳጊ ወጣቶች የአእምሮ ህሙማንን ግማሽ ያህሉን ሊወክሉ ይችላሉ የተባለ ሲሆን፣ ይህም የወደፊት የማህበራዊና ኢኮኖሚያዊ ምርታማነትን ይጎዳል። ስልክን አዘውትሮ በመጠቀም ከአእምሮ ጤና ማጣት ጋር በተለይም ከድብርት ጋር የተያያዘ ነው ተብሏል። ማህበራዊ ሚዲያ በአእምሮ ጤነኛ ከሆኑ ሰዎች ይልቅ የአእምሮ ጤና ችግር ያለባቸው ወጣቶች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ተገልጿል። በ3340 ወጣቶች ላይ በተካሄደው ጥናት 16% የሚሆኑት ከ11 እስከ 19 ዓመት ዕድሜ ያላቸው ታዳጊዎች አንድ ወይም ከዚያ በላይ የአእምሮ ጤና ችግር ያለባቸው። በዚህም ከጤናማ ታዳጊዎች ጋር ሲነጻጸሩ የአእምሮ ጤና ችግር ያለባቸው በማህበራዊ ሚዲያ ላይ ብዙ ጊዜ ያሳልፋሉ። እንዲሁም በማህበራዊ ሕይወታቸው ደካማ ናቸው። ጥናቱ በማጠቃለያው የአእምሮ ጤና ችግር ያለባቸው ታዳጊ ወጣቶች የማህበራዊ ሚዲያ አጠቃቀማቸውን ማስተካከል እንዳለባቸውና በስሜታቸው ላይ ያለውን ተጽዕኖ እንዲቆጣጠሩ ምክረ ሀሳቡን አስፍሯል። በመጨረሻም ዕለታዊ የቴክኖሎጂ መሰናዶዎች እናደርሳችኋለን። ሀያት ከማል ታቀርበዋለች።
ቦይንግ 737 በአሰራር ብቃቱ፣ ወጪ ቆጣቢነቱና ለአጭርና መካከለኛ መጓጓዣ መንገዶች ተስማሚ በመሆኑ ለአየር መንገዶች ተወዳጅ ምርጫ ነው። አስተማማኝና ከኢኮኖሚ አንጻርም እጅግ በጣም ቀላል በመሆኑ ይታወቃል። በተለይም እጅግ በጣም ዝቅተኛ ዋጋ ባለው የአገልግሎት አቅራቢ ገበያ በመቅረቡ ታዋቂነቱም በከፊል ከኤርባስ A320 ጋር ባለው ቀጥተኛ ፉክክር ምክንያት ቀጣይነት ያለው ማሻሻያና ማስተካከያ እንዲኖርም በተለያዩ አየር መንገዶች ላይ አድርጓል። ምክንያቶቹን በበለጠ ዘርዘር አድርገን እናሳያችሁ። አንደኛ፣ በቅልጥፍናና ወጪ ቆጣቢነት ይታወቃል። በነዳጅ ማለትም ነው። በተለይም 737 ማክስ በነዳጅ ቆጣቢነት የተነደፈ ነው። ይህም ለአየር መንገዶች የስራ ማስኬጃ ወጪዎችን እንዲቀንስ ያደርገዋል። ዝቅተኛ የስራ ማስኬጃ ወጪዎችን ነው የሚጠይቀው። 737ን ለመንከባከብና በአንጻራዊነት ርካሽ ስለሆነም በዋጋ ቁጥጥር ላይ ላተኮሩ አየር መንገዶች ተስማሚ ያደርገዋል። የአሰራር ተለዋዋጭነቱም እንዲሁ ተስማሚ ከሚሆንባቸው መንገዶች ውስጥ አንዱ ነው። የ737 ተከታታዮች ወይም የአሰራር ተለዋዋጭነቱም እንዲሁ ተመራጭ ያደርገዋል። የ737 በተለይ መስመሮቹ ላይ መስራት ይቻላል። አጭር ማኮብኮቢያ ወይም ከፍታ ያላቸውን ጨምሮ አየር መንገዶች ለመንገድ እቅድ ተጨማሪ አማራጮችንም ይሰጣል። ለአጫጭር ማኮብኮቢያ ቦታዎች እጅግ ተመራጭም ነው። የገበያ ሁኔታውም ከአጭር እስከ መካከለኛ የገበያ ሁኔታም አለው። 737 ለብዙ አየር መንገዶች በተለይም በክልል ጉዞ ላይ ያተኮሩ መካከለኛ ርዝመት ላላቸው መንገዶች ተስማሚ ነው። ከኤርባስ 320 ጋር ሲወዳደር ማለት ነው። የ737 እድገት በ A320 ስኬት ከፍተኛ ተጽዕኖን አሳድሯል። ይህም በ737 ተከታታይ ፈጠራና መሻሻሎች እንዲፈጠርም አድርጓል። እጅግ በጣም ዝቅተኛ ዋጋ አገልግሎት አቅራቢዎችም እንዳሉ ተነግሯል። የ737 ወጪ ቆጣቢነት በጣም ዝቅተኛ ዋጋዎችን በማቅረብ ላይ በሚያተኩሩት ULCCS ዘንድ ተወዳጅ አድርገዋል። 737 የጥገናና የፓይለት ስልጠናን በማቅለል በተለያዩ ልዩነቶች ውስጥ ባሉ ክፍሎችና ስርዓቶች ውስጥ ከፍተኛ ደረጃም አለው። ቦይንግ የነዳጅ ቅልጥፍናንና አፈጻጸምን ለማሻሻል የ737 ማክስን ማስተዋወቅን ጨምሮ የ737 ዲዛይኑን ያለማቋረጥም አዘምኗል። ከደህንነት አንጻርም ጠንካራ የደህንነት መዝገብ እንዳለው ይነገራል። ብዙ ጊዜ አደጋዎችን ያስተናገደ ቢሆንም የ737 ጋር የተያያዙ አሳዛኝ አደጋዎች ቢኖሩም 737 800 ለምሳሌ በአጠቃላይ ጠንካራ የደህንነት መዝገብ አለው። የደህንነት ማሻሻያዎቹ ላይም በርካታ ስራዎች ተሰርተዋል። ቦይንግ የደህንነት ማሻሻያዎችን እንደ 737 ማክስ ባሉ አዳዲስ የ737 ስሪቶች የ MCAS ስርዓት ማሻሻያዎችን ጨምሮ ተግባራዊ አድርጓል። የጋራነት ለአብራሪዎችና ለጥገና ሰራተኞች ዝቅተኛ የስልጠና ወጪንም ጠይቋል። አብራሪዎችና የጥገና ሰራተኞች ብዙውን ጊዜ በ737 ልምድ አላቸው። ይህም ለብዙ አየር መንገዶች የተለመደና ምቹ ምርጫ ያደርገዋል። ለማጠቃለል ያህል የቦይንግ 737 ታዋቂነት የሚመነጨው ከአሰራር ቅልጥፍና፣ ወጪ ቆጣቢነቱና ለተለያዩ መስመሮች ተስማሚ በመሆኑ፣ በተለይም ከአጭር እስከ መካከለኛ ጉዞዎች የማድረግ አቅም ስላለው፣ እንዲሁም ደግሞ የገበያ ሁኔታው እጅግ በጣም ተመጣጣኝና ተለዋዋጭ ከመሆኑ ጋር ተያይዞ ነው። ከኤርባስ A320 ጋር ያለው ቀጣይነት እድገቱ፣ ፉክክሩ በአየር መንገድ ውስጥ ያለውን ቦታ የበለጠ አጠንክሯል። የ737 ማክስ የተሻሻለ ቅልጥፍና፣ የተሻሻለ አካባቢ አፈጻጸምና የተሳፋሪ ምቾትን ለነጠላ መተላለፊያ የገበያ ሁኔታው ይጠቀመዋል። የላቀ የቴክኖሎጂ ዊንጌቶችንና ቀልጣፋ ሞተሮችን በማካተትም የ737 ማክስ አውሮፕላን እጅግ በጣም ጥሩ ኢኮኖሚክስን ያቀርባል። የነዳጅ አጠቃቀምንና ልቀትን በ20% በመቀነስ ከሚተኩት አውሮፕላኖች 50% ያነሰ የድምፅ አሻራን በማምረት ላይም ነው። በተጨማሪም የ737 ማክስ አውሮፕላን በገበያ ላይ ካሉት 14% ዝቅተኛ የአየር ክፈፍ ጥገና ወጪዎችንም ያቀርባል። ተሳፋሪዎችም በተለያዩ ጊዜ በተደረጉ የዳሰሳ ጥናቶች በቦይንግ ስካይ የውስጥ ክፍል ይደሰታሉ። በዘመናዊነት የተቀረጹ የጎን ግድግዳዎችና የመስኮት ማሳያዎቹንም እንዲሁ ያደንቃሉ። የውስጥ የ LED መብራቶችም የተለያዩ የቦታ ስሜቶችን የሚያጎለብቱና ትላልቅ የሚያማምሩ እንደሆኑም ተሳፋሪዎች በተለያዩ ጊዜያት ተናግረዋል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የመረጃ ዝግጅታችንን አበቃን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።